ፈተና በማንኛውም ሰው ይመጣል። ከላይ ጀምሮ እስከ ታች ባለው፣ ከቄሱ፣ በፓስተሩ፣ በነቢዩ፣ በሐዋርያው፣ በ apostle ኡ ጥሩ ማንም። ፈተና ለስጋ ድጋፍ የሚሰጥ፣ የስጋን ፈቃድ መሰረት አድርጎ የሚነሳ፣ የስጋን ፈቃድ የሚመገብ፣ ስጋን እንደ ደረጃ የሚጠቀም ትልቅ የመሸነፊያም የማሸነፊያም። ሰዎች ፈተና የሌለበት ህይወት ያለ ይመስላቸዋል። Especially በጣም የተቀባ ሰው፣ የቤተክርስቲያን መሪ፣ የሀገር መሪ፣ ገንዘብ ያለው፣ ሀብት ያለው፣ ስልጣን ያለው ማንኛውም ሰው። አንዳንድ ጊዜ ሰዎች በመሆናችሁ ብቻ የተፈጥሮ ባህሪዎች አላችሁ። በአስጨናቂና በክፉ ነገር ውስጥ ማለፍ የማትፈልጉ መሆናችሁ አንደኛው የሰው ማንነት፣ አለመፈለግ፣ ነፍስ እያወቀ በሰው ላይ ተንኮል አለመስራት፣ የሰው ማንነት፣ የሰው አስተሳሰብ፣ የሰው ባህሪ። ሁሉም ሰው በጓዳው መዘሞት አይፈልግም። ማንም መዘሞት የሚፈልግ ሰው የለም። ሁሉም ሰው በጓዳው መጠጣት አይፈልግም። ሁሉም ሰው ክፋት ሲያደርግ ትክክል እንዳልሆነ ያውቃል። ምክንያቱም ይናገር እግዚአብሔር አለ። የምንሸነፍባቸውን ነገሮች ሁሉ እንድንሸነፍ የሚያደርገን ዋናው ምክንያት ፈተናን አመላለስ ስለማንችል። ዛሬ ጌታ የሚናገረው እንዲህ ነው። ፈተናው እንዳያሸንፍሽ፣ ፈተናው እንዳያሸንፍህ ምን አይነት ሰው ሆነህ መገኘት ይገባሃል? ጴጥሮስ ሁሉም ሰው ቢሰናከሉ እኔ አልሰናከልም፣ ሁሉ ሰው በኃጢአት ቢወድቅ በኃጢአት አልወድቅም፣ ሁሉ ሰው እንዲህ ቢሆን እኔ አልሆንም፣ ሁሉ ሰው ከትዳሩ አልፋታ እችላለሁ የምትሏቸው ነገሮች አሉ። ደካማው ስጋ በምኞት አይቆምም። ደካማው ስጋ ከሰዎች 100 ሜትር በመራቅ አይቆምም። ደካማው ስጋ ኢንተርኔት በማቋረጥ አይቆምም። ደካማው ስጋ ያና ይሄንን ነገር በመተው አይቆምም። ደካማው ስጋ የሚመጣበት ፈተና መቆም የሚችለው ጌታ ኢየሱስ ክርስቶስ ያለው በጌተሰማኒ ላይ ከኔ ጋራ በጸሎት ስትቆም። ስጋ ደካማ፣ የምትፈራው፣ የሚወረወርብህ፣ የምትከሰስበት፣ በሰው ፊት የምትክደው፣ የምትጨነቅበት፣ ወየው ጠፋው የምትልበት፣ ሰግተህ የምትገኝበት፣ አለቀልኝ የምትልበት ማንነቱን ማሸነፍ የምትችለው ደካማውን ስጋ ማሸነፍ ስትችል። በዙሪያችሁ የምትሸነፉባቸው ምክንያቶች ሁሉ እናንተ ስለተለያችሁና እናንተ እንደዚህና እንደዛ ስለሆናችሁ ሳይሆን ስጋችሁ ስለበለጠ ብቻ ነው ያሸነፏችሁ። ዕብራውያን 5:7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርን ስለ መፍራቱ ተሰማ። ጌታ ኢየሱስ በጌተሰማኒ ላይ ተንበርክኮ እንዲህ አለ፣ አባት ሆይ፣ ይቺ ጥዋ ብትወድ ከእኔ፣ ፈቃድህ ግን ይሁን። በሥጋው ወራት የነበረበትን ፈተናዎች ለማሸነፍ በጌተሰማኒ ላይ ጌታ ኢየሱስ ያደረገው ጸሎት ነው። ሰዎች በዚህ ምድር ትዳር ይፈተናል። ሰዎች በዚህ ምድር ልጅ ባለመውለድ ይፈተናል። ሰዎች በዚህ ምድር በማጣት ይፈተናል። ሰዎች በዚህ ምድር በሰዎች ይፈተናል። ሰዎች በዚህ ምድር 360 ዲግሪ ሰይጣን በሚያመጣው ወጀብ ይፈተናል። በሱስ ይፈተናል። በአልኮል ይፈተናል። በሴቶች ይፈተናል። መልካሞች ናቸው። በጣም ብዙ dream ያደርጋሉ። በጣም ብዙ ህልም ያወጣሉ። ግን ገንዘብ በማጣት ይፈተናሉ። እኖራለሁ ብለው እቅድ ያወጣሉ። ድንገት በገባው በሽታ ግን ይፈተናሉ። ሰላም ነው የኔ ቤት ብለው በሚያመሰግኑበት ሰዓት ላይ ያልጠበቁት ነገር ይፈጠራል። ቤታቸው ምስ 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 ይላል። የዛ ጊዜ የዛች ሰዓት ጌታ ኢየሱስ ወደ lawyer እንድትሄዱ አልፈቀደም። ወደ ሌሎች መንገድ እንድትጓዙ አልፈቀደም። ያንን የምታሸንፉበት መንገድ ጸሎት ነው። መጸለይ የጉረኞች መንገድ ሳይሆን ከአምላካቸው የተማሩ ሰዎች የሚሄዱበት መንገድ ነው። ስጋ ላንተ የሚሰጥህን መረጃ፣ ስጋ ላንተ የሚሰጥህን ኃይል፣ ስጋ ላንተ የሚያቀብልህን ማንነት ማሸነፍ የምትችለው ስትጸልይ ነው። የምትጸልይ ስትሆን መንፈስ ዝግጁ ነው ባንተ። ዓለም አቁመው በጀመሩ ሰዎች ተጨንቃለች። መጠጥ አልጠጣም አቁመው፣ ከዛ ይጀምሩታል። ሲጋራ አላጨስም በቃ አቁመው፣ ከዛ ይጀምሩታል። Why? ምክንያቱም እነዚህን ጨለማዊ ህይወቶች ለማቆም የሚያስፈልገው ስጋዊነት ሳይሆን ጸሎት። ይህ የእግዚአብሔር ሰው ጴጥሮስ ስጋው እንዲያሸንፈው ያደረገው ምክንያት ከተረዳ በኋላ ከሁሉ የሚቀድም ባህሪ ነበረው። የተሳተ ሚዳቆ ትሁን ጥንቸል ዳግም ለአደን አትመችም። ለምን? አንዴ ቀስት ተወርውሮባት ቷ ተደርጋ ከተሳተች ዘመኗን ሁሉ ስትዘል ነው የምትውለው። ለምን? ማንንም ቅጠል አታምንም፣ ምንም አታምንም። ጴጥሮስ ከዛ በኋላ ያለው ባህሪ deep የጸሎት ሰው እንደሆነ መጽሐፍ ቅዱስ ይናገራል። ስትጸልይ የሚበራልህ ራእይ አዋፍቶችን የሚመግበው ያንተ አባት እንደሆነ ያዝ።
ራያ ባባባ ሻታያ።
ብዙ ነገር ቤታችሁ አካል ለብሶ የተቀመጠ፣ ስትወጡና ስትገቡ በሞተው ሬሳ ሸታ ብዙ ነገር የምትሉ ሰዎች፣ መፍትሄ ለማግኘት በምዕራብ፣ በሰሜን፣ በደቡብ፣ በምስራቅ፣ በዚያ በዚህ፣ በቀኝ በግራ የምትሯሯጡ፣ ያለፈው ዘመን ተስቶ ስላለፈ እዚች ቀን ላይ የምትወስኑት ለእያንዳንዱ ነገር መጸለይ ትጀምራላችሁ።
እግዚአብሔር ከቤታችሁ የተሸነፋችሁበትን አሸንፋችሁት እንድ ዜና አለኝ። ውርደት አይቀጥልም። እግዚአብሔር ዓይኖችህን ይከፍተዋል። የጸሎት ጉልበት ይታደሳል። የጸሎት ኃይል ይለቀቃል።
አሉ መከራ የማይሰራባቸው፣ መቃብር ቤታቸው የማይሰራባቸው ሰዎች አሉ። ያዙ ይልቀቁኝ ብለው የማይጮሁ፣ ሞትን እያዩት የምታልፍ፣ መጥቶ ነበር፣ ሞክሯት ነበር፣ ከዛ ሹልክ ብሎ የሚወጣ፣ ለሰው እንደ ውሸታሞች የሚታይ፣ አሁን በእውነት እሱ አሁን ካንሰር ይዞት ቢሆን ኖሮ ግን እንደዚህ ይሆን ነበር ይባላል። ሰዎች የሚሉት እውነት ነው። ስራ የላትም። አኳኋኗን እዩት እስቲ። የሚጸልይ ሰው ለሰው አእምሮ አይመችም። በጣም ብዙ የእግዚአብሔር ሰዎች ወደ እግዚአብሔር ጸልየው ልጅ ተሰጥቷቸዋል። በጣም ብዙ የእግዚአብሔር ሰዎች ወደ እግዚአብሔር ጸልየው ሞታቸው ተሽሯል። በጣም ብዙ የእግዚአብሔር ሰዎች ጸልየው ረሃብን አስቁመዋል። በጣም ብዙ የእግዚአብሔር ሰዎች ጸልየው ፀሐይን በገባኦን አቁመዋል።
ስትጸልይ በሉት እስቲ መከራህን ከላይ ላይ ታነሳለህ።
ዙሪያህ ላይ ባለው ፈተና
መሮጥ ሳይሆን የሚያስፈልገው በሉት ተንበርክኮ መጸለይ ነው በሉት። ተንበርክከህ ስትጸልይ በሉት እግዚአብሔር ጸሎትህን ይሰማሃል። ስጋ ደካማ ነው፣ መንፈስ ግን ዝግጁ ነው። የምታወራው በሉት እስቲ እንደ ስጋ ፍላጎት ሳይሆን እንደ መንፈስ ፍላጎት ይሆናል። ዛሬ ዜና አለኝ። ዳግም አትሸነፊም። ዳግም በስጋዊ ናፍቆት አትያዢ። ዳግም ትናንት በወደክበት አትገኝም። ምክንያቱም ስጋ ደካማ ነው፣ መንፈስ ግን ዝግጁ ነው።
በብዙ አይነት ዜና ሊጥሏችሁ የተቀነባበሩ ምክሮች ሁሉ ከንቱ ሲሆናል።
ስማ ሰይጣን፣ መነጋገሪያህን ዛሬ አጠፋዋለሁ። ወደ እኔ የምትገባበትን በሩን እዘጋለሁ፣ ቀዳዳውን እደፍናለሁ። እጸልያለሁ በኢየሱስ ስም፣ እጸልያለሁ በኢየሱስ ስም። የጻድቅ ሰው ጸሎት በስራዋ እጅግ እጸልያለሁ በኢየሱስ ስም። የማይረባ ባህሪ ከሕይወቴ ላይ ይነሳል። የማይጠቅም ሕይወት ከሕይወቴ ላይ ይነሳል። እጸልያለሁ።
መዝሙር 34 ቁጥር 17 እንደዚህ ይላል፣ ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው አዳናቸው። እጅሽን ወደ ላይ አንሺ። ፈተናዬ ላይ ሆኜ እለምነዋለሁ። እንደ ጴጥሮስ አልዘናጋም። ለፈተናው መውጫ በር ይሰጠኛል። በማቴዎስ ወንጌል ምዕራፍ 21 ላይ ቁጥር 19 እስከ 22 በመንገድ አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱ ያን ጊዜ ደረቀች። ደቀ መዛሙርቱ ይህንን አይተው በለሲቱን ያን ጊዜውን እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እምነት ቢኖራችሁ ባትጠራጠሩ በለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህ ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆንላችኋል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ።
የማትፈልጉት ነገር አለ፣
ጸልዩ። የምታፍሩበት ነገር አለ፣ ጸልዩ። ዋጋ የምትከፍሉበት ነገር አለ፣ የምትፈተኑበት ነገር አለ። መወሰን ያቃታችሁ ጉዳይ አለ። የታመማችሁበት ጉዳይ አለ። በዝሙት ተቸግራችኋል። በመጠጥ ተቸግራችኋል። ትንቢተ ዮናስ ምዕራፍ 2 ቁጥር 2 እንደዚህ ይላል፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽሁ፣ ቃሌንም አደመጥክ። በጣም ብዙ ሕዝብ መፈወስ የሚችል ባለመለመኑ አልተፈወሰም። በጣም ብዙ ሕዝብ ብዙ ነገሩ መቀየር የሚችል አምላኩን ባለመለመኑ አልተለወጠም። በጣም ጠንካራ dose ያለውን ፈተና እንዴት ተቋቁመህ ማሸነፍ ትችላለህ? ስትጸልይ አምላክህን ስትለምነው ከፈተና ትወጣለህ። አምላክህን ስትለምነው ከበሽታ ታመልጣለህ። ከምትዋረድበት መንገድ ታመልጣለህ። ዛሬ እንደዚህ ያለው ቀዳዳው ሲደፈን ያለው፣ ጠላት የሚገባበት በር ሲዘጋ ያለው፣ በቤታችሁ ብዙ ፈተና ያለባችሁ፣ በኑሯችሁ ብዙ ስቃይ ያለባችሁ፣ አምላኬ የተዋችሁ እስኪመስላችሁ ድረስ በብዙ አይነት መንገድ የምታልፉ፣ ከእናንተ እንዲሄድ ከእናንተ እንዲወገድ የምትፈልጉት ነገር ይኖር ይሆን? You have to pray.
የሚጸልይ ሰው የሚወረወርበትን ድንጋይ ከምሮ ቤት መስራት ይችላል። በሌላ ቋንቋ የሚወረወርበት ድንጋይ አይፈነክተውም ማለት ነው። ለምን? ስለሚጸልይ። የማይጸልይ ሰው የተሸነፈ እንጂ ያሸነፈ። የሚጸልይ ሰው ስጋውን ለማሸነፍ የሚመጣ ፈተና ቢመጣ ፈተና አይመጣም አይደለም፣ የመጣውን ፈተና ግን ያሸንፈዋል።
የሚጸልይ ሰው ላይ የሚሟረት ሟርት
አይሰራም። እንዲያውም ሸበላ ያደርገዋል። አሜን አትልም? የምትፈሩትን ነገሮች ሁሉ አሁን ያዙ። የምትፈሩትን አለቀልኝ ብዬ አልጮህም በሉ። አለቀለት በሚል ጸሎት እገባለሁ በሉ። ባካችሁ
አለቀልኝ ብዬ አላለቅስም በሉ። ተንበርክኬ አለቀለት ማለት እጀምራለሁ በሉ። ስማ ስጋዬ በይ እስቲ፣ ምድራዊነት አታቀብለኝም፣ ላንተ የሚመችህን አትሰጠኝም በይ። እጸልያለሁ በይ እስቲ፣ የስጋዬን መሻት እገላለሁ። እጸልያለሁ በይ እስቲ፣ የስጋዬን እንቅስቃሴ እገላለሁ።
ልክ እንደሚያልፍ ጎርፍ
መከራችሁን ትረሱታላችሁ። መከራችሁን ትረሱታላችሁ። መከራችሁን ትረሱታላችሁ። ትንቢት እናገራለሁ፣ መከራችሁን ትረሱታላችሁ። ሆስፒታል ውስጥ የገቡ አሁን ተፈውሰው ይወጣሉ። የታመሙ አሁን ተፈውሰው ይወጣሉ። እምባ ላይ ያሉ አሁን ወደ ሳቅ ይቀየርላቸዋል። ሐዘን ላይ ያሉ ደስታ ይሆንላቸዋል። ይህንን የአምላኬ እጅ ያደርጋል።
ኦ በማጣት የተፈተናችሁ፣ በማጣት tomorrow in the morning ያው እየነገርኳችሁ፣ የሰው ፊት የበላችሁ ግን አሁን ከኔ ጋር የጸለያችሁ በማለዳ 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 በኢየሱስ ስም